እህቶች፣ እጅግ በጣም አስፈሪና አደገኛ ሐዲስ ልንገራችሁ። ይህን የምነግራችሁ ከወዲሁ በሕይወት እስካለን ድረስ ይህች ዓለም ጥንቃቄ እንድናደርግበት ዘንድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم አሉ። ሶስት አይነት ሰዎችን አላህ የቂያማ ቀን አያናግራቸውም በጣም ስለሚቆጣባቸው አሉ። እንዲሁም ደግሞ ወደ እነርሱ በእዝነት አይኑ አይመለከትም። እንዲሁም ደግሞ ከኃጢአታቸውም አያነጻቸውም። እንዲሁም ደግሞ አሳማሚ ቅጣት አለላቸው ተዘጋጅቶላቸዋልም፣ እዚያ ይገባሉ አሉ። እነዚያ ሶስት አይነት ሰዎች ማን ማን ናቸው? አንደኛ المنان الذي لا يعطي شيئا إلا منه አሉ። የመጀመሪያውና አንደኛው ተመጻዳቂ ሰው ነው አሉ። ምንም አይነት ስጦታን ለድሃዎች አይሰጥም የተመጻደቀ ቢሆን እንጂ አሉ። በዚያ ነገር እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ እያለ ይመጻደቃል። እንዲህ አድርጌላቸው እያለ ለሌሎች ሰዎች እየሄደ ይመጻደቅባቸዋል። እንዲሁም ለእነርሱም ለነዚያው ለሰጣቸው ሰዎች እየሄደ ፊታቸው እኔ እንዲህ አድርጌላችሁ እያለ ይመጻደቅባቸዋል። መመጻደቅ በስጦታ ላይ በጣም ከባድ ኃጢአት ነው፣ ከታላላቅ ወንጀሎች ነው። አምላካችን አላህ ቁርአን ላይ አስጠንቅቋል። في سورة البقرة ላይ ምን ብሏል? يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى፣ እናንተ ያመናችሁ ሰዎች ሆይ ስጦታችሁን በመመጻደቅ አታበላሹት ይላል። እንዲሁም የሰጣችኋቸውን ሰዎች አዛ በማድረግ ይላል። እነሱን አዛ ማድረግ ነው መመጻደቅ። ግልጽ ነው አይደለ? እየሄዳችሁ እኔ እንዲህ አድርጌላችሁ፣ ለሌሎችም ሄዳችሁ እኔ እንዲህ አድርጌላቸው እያላችሁ የሰጣችሁትን ስጦታ አትመጻደቁ፣ አታበላሹ። ትክክለኛ አማኝ የሆነ ሰው ለሰዎች ስጦታን ሲሰጥ ምንዳን ከአላህ ብቻ ነው የሚፈልገው። ግልጽ ነው አይደለ? ከሰዎች ውዳሴን አይፈልግም። እንዲሁም ሰዎቹን ሊያሸማቅቅ አይፈልግም፣ እየተመጻደቀባቸው ማለት ነው። ስለዚህ ተመጻዳቂ ሰው ከነዚህ ከሶስቶቹ አንደኛው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጥንቃቄ እናድርግ። ሁለተኛው ምንድነው? አልሙነፊቁ ሲልዐተሁ ቢልሐልፍ አልፋጅር አሉ። እየዋሸ እየማለ በውሸት እየማለ እቃ የሚሸጥ ሰው አሉ። ለምሳሌ ነጋዴዎችን ይመለከታል። ይሄ በሚሸጡ ጊዜ እቃቸውን ለማሻሻጥ ብለው በውሸት እየማሉ የሚሸጡ ሰዎች ሁለተኞቹ እነዚህ ናቸው። ከባድ ኃጢአት ነው። እቺ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራቸው የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዲዎችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዲዎች ዑዘይር የጌታ ልጅ ነው አሉ። ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል በግልጽ ቦታ፣ በርካታ ቦታ ላይ። ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል፣ ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ።
ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው። አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን
አሁን እኔ እንደ ሚስት እሺ ብዬው አላውቅም። የእሱን ሀሳብ እና የእሱን እንትን ተቀብዬ አላውቅም እና በሸሪያ እንዴት ይታያል ትላለች።
እሺ መርሀባ። አንዴ ወላሂ ማሻአላ በጣም ደስ የሚል ፌስቡክ ላይ አሁን አንዲት ልጅ በውስጥ ሰላም ወንድም እስልምናን መቀበል እፈልጋለሁ ይላል። እዚህ ካለሽ ገብተሽ ብትቀበይ ደስ ይለኛል፣ እየተከታተልሽ ከሆነ። እሺ ምንድን ነው ያልሽው? ድገሚው።
ያኔ በትዳር ላይ አብረው በነበሩበት ሰዓት ላይ ግንኙነት ላይ የሁልጊዜ በቦክስ እና በድብድብ ነበር የሚሆነው። አንድም ቀን እንደ ሚስት እሺ ብዬ አስተናግጄው አላውቅም። አሁን ላይ ግን ሀዲስ እና እንደዚህ ዳዕዋ ስሰማ በጣም ቆጭቶኛል፣ ተነድም ያለው ከፋራው ምን ይሆን ትላለች።
በቦክስ እና በቴስታ ምናምን ይደባደቡ ነበር ከባሏ ጋር።
አዎ።
ማን ያሸንፍ ነበር? እንዳትዋሽ፣ የምትመልሸው አሁን አንቺ ዳኛ ሆነሽ ከሆነ ከነበር ነው ወይንም አንቺ ራስሽ ነሽ ማለት ነው ስትደባደብ የነበረው። ትክክለኛው መልስ ከተናገርሽ።
ወላሂ አይደለሁም፣ ግን እሷ ናት አስወጥቼ ድረስ በር ውስጥ አስወጥቼ አዘጋበት ነበር አለች። ሲጣሉ ማለት ነው።
እሺ፣ ይገርማል። ለማንኛውም መጣላት የለባቸውም ነበር፣ መጣላት የለባቸውም። እንደ አጠቃላይ አውፍ ይባባሉ። እሺ፣ ሁለቱም አውፍ ይባባሉ። ባልም ሊመታት አይገባውም ያለምንም ተግባር ያለምንም ስህተት። እንዲሁም ደግሞ እሷም ባሏ ጋር እንዲህ መሳፈጡ አስፈላጊ አልነበረም። ባልም እንዲመታት አልታዘዘም። ወላሂ ሱብሓነላህ፣ ቁርአን ላይ የሚገርማቸው ሴት ልጅ ስህተቷን በሶስት አይነት መንገድ እንዲያርም አዞታል አላህ ሱብሓነሁ ወተዓላ። ሴት ልጅ ካጠፋች እንዴት ነው የሚደረገው? አብዛኛው ሰው እኔ ባል ነኝና ጉልበት አለኝና በሚል ሚስቱን ይደበድባል። ይህ የኢስላም መንገድ አይደለም። ግልጽ ነው አይደለም? አልተረዳሃትም ጥያቄውን ይላሉ። እሺ እስኪ እንደገና አስረጅኝ።
አዎ እሱ አልተረዳኸኝም መሰለኝ። ያኔ ችግራቸው ግንኙነት ላይ ነው። እሷ እሺ አትልም፣ ፈቃደኛ አትሆንም ማለት ነው። በዚያ ነው የሚጣሉት።
ምክንያት አላት ሴትየዋ?
አይ ያለ ምክንያት ወላሂ period ላይ ነኝ እንደዚህ ሀይድ ላይ ነኝ ብዬ ድረስ ምዬ ያውቃለሁ። ባላህ ስም ከሱ ጋር ያለ መገናኘት አለ።
እኔ እኮ ድብድብ ስትል እንደ ቦክስ ምናምን ጆን ሲና መስሎ ነበር፣ እነ ቢግ ሾው ምናምን። ለካ ሚስጥሩ ሌላ ነው ትርጉም። ድብድብ የአልጋ ላይ ድብድብ ብለሽ ብትገልጸው አን ይገባኝ። እሺ ለማንኛውም ማለት ነው እርሷ ምክንያታዊ ሁና ሀይድ ላይ ሁና የወር አበባ ላይ ሁና ካልተገናኘ ብሎ ሰውየው ግግ የሚል ከሆነ እምቢ ማለት ትችላለች። እዛኔ እንዲሁም ደክሟት ከሆነ በስነ ስርዓት ታስረዳው። አሁን በጣም ደክሞኛል ብላ ማስረዳት አለባት። ያለምንም ምክንያት ግን አይቻልም ብላ ብትከለክለው ወንጀል ነው። እርሱም እንዲሁ ያለምንም ምክንያት አልፈልግም ቢላት እርሱ አስፈልጓል ለምሳሌ የዛኔ እሱም ወንጀለኛ ይሆናል። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኢዛ ደዓ ረጁል እምረአተሁ ኢለል ፍራሽ ፈአበት ፈባተ ገድባን ዐለይሃ ለዐነትሃ አልመላኢካ ሐታ ቱስቢሕ አሉ። ባል ሴት ልጅን ማን ሚስቱን ነይ ብሎ ወደ ፍራሽ ጠርቷት እምቢ ብላው ተቆጥቶ በዚያ ምክንያት ካደረ እስኪነጋ ድረስ ሌሊቱ አላህ ማን ነው መላእክቶች ያችን ሴት ይረግሟታል ተብሏል። የመላእክቶች እርግማን አይመለስም፣ ምክንያቱም ኃጢአት የማይሰሩ ናቸው። ስለዚህ እምቢ ማለት እንደሌለባት ይገልጻል። ወንድስ እምቢ ማለት መብት አለው የለውም ልትሉ ትችላላችሁ። የለውም፣ መብታቸው እኩል ነው በዚህ ላይ። እርሷም እንዲሁ የሆነ በቃ ማድረግ ያስፈልጓት እሱ አይቻልም አልፈልግም ቢል ያለምንም ምክንያት ተጠያቂ ይሆናል እሱ። ግልጽ ነው አይደለም? ስለዚህ የተጋቡት ለምንድን ነው?
ያለምንም ምክንያት እምቢ ሊባባሉ አይገባም። እምቢ ልትለው አይገባም። እምቢ ሊላት አይገባም። ምክንያታዊ መሆን አለባቸው። ያን ምክንያታቸው ደግሞ በግልጽ መናገር አለባቸው። በቃ አልፈልግም ምናምን ሳይሆን ያላትን ምክንያት ትንገረው። አሁን ሀይድ ላይ ነኝ፣ አሁን እንዲህ ሁኛለሁ፣ አሁን ደክሟት ከሆነ ካላስፈለገ አሁን ደክሞኛል፣ በቃ ገና ከስራ እየገባሁ ነው፣ እባክህ እንዴ ትንሽ አረፍ እንበል ትበለው። ቶም አሁን አይመቸኝም አይባልም፣ እንትን አይደለም አይባልም እንደዚህ። እሱም እንዲሁ የሆነ ምክንያት ካለው ይንገራት። ግልጽ ነው አይደለ? የሁለታቸው መብት የተጠበቀ ነው። ሁለታቸውም እንዲህ ሊባባሉ አይገባም። እና በዚያ ምክንያት ያለምንም ምክንያት እንዲህ ብላ ከሆነ ይሄ ሰውዬ ሐቁን እንትን ብለዋለች፣ አጉድፋለች የባልን ሐቅ። ስለዚህ ይቅርታ ልትጠይቀው ይገባል። ግልጽ ነው አይደለም? እሱም እንዲሁ እርሷን እምቢ ብላ ተነፍጓት ከሆነ በዚህ እርሱ ያለምንም ምክንያት እሱም ወንጀለኛ ሆኗል። ይቅርታ ልጠይቃት ይገባል። እንደ አጠቃላይ ባልና ሚስቶች ከተለያያችሁ በኋላ አውፍ ተባባሉ። ግልጽ ነው አይደለም? ይቅር ተባባሉ። አብራቸው የምትኖሩ ሰዎች ጓደኞችም እንዲሁ ከተጣላችሁ ያለፈውን ፋይላችሁን ዝጉት። በቃ خلاص ይቅር ተባባሉ። ግልጽ ነው አይደለም? አዲስ ፋይል ግለጡ። የቂም ይዛችሁ አትኑሩ። ቂም መያዝ ወላሂ እናንተን ራሱ ነው የሚጎዳችሁ። ግልጽ ነው አይደለ? የሆነ ሰው በህይወታችሁ ላይ እርሱን ሁላ ብቻ እየተከተላችሁ በልባችሁ የምትኖሩ ከሆነ የራሳችሁን ደስታ ትነጠቃላችሁ። እርሰው خلاص ያለፈ ችግር ከሆነ የትላንትናውን ነገር ማስታወስ የዛሬውን ደስታህን ይነጥቅሃል እንጂ ያለህበትን ችግር መፍትሄ ሊሆንልህ አይችልም። አያስወጣህም ካለህበት ችግር። ግልጽ ነው አይደለ? ያለፈ ነገር خلاص አልፏል። ገደል ግባ ብሎ ባራት ተተከልብሏል የሚማኝ እሺ። እና አውፍ ይባባሉ። እህት ያሳለፉት በአንዳቸው በሌላቸው ሐቅ አጉድፎ ከሆነ አውፍ እንዲባባሉ ንገሪያቸው። አንቺም ከሆንሽ አውፍ ተባባሉ ከባልሽ ጋር። እሺ
እሺ፣ እነግራቸዋለሁ።
መርሐባ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ወንድም፣ ጁማ ጁማ ቀን ማለት ነው ያው ለብቻችን ስንሰግድ ቤት ላይ አራት ረካ ነው አይደል የምንሰግደው?
አዎ፣ ዝሁር ብላችሁ ነይታችሁ አራት ረካ ነው የሚሰገደው እንጂ ጁምዓ ብላችሁ አትነይቱም እቤታችሁ ከሆነ። ምክንያቱም ጁምዓ ሶላት ጁምዓ ሶላት ነው ሊባል የሚችለው መስጅድ ከኢማም ጋር ከሆነ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لا جمعة إلا في المسجد አሉ። ጁምዓ ሶላት የለም በመስጅድ ካልሆነ በስተቀር ብለዋል። መስጅድ ኢማሙ እዚያ ሲያሰግድ ጊዜ በኹጥባ የዛኔ ነው ጁምዓ የሚባለው እንጂ ያለ ኹጥባ የሚሰገድ ቤታችሁ የምትሰግዱት ጁምዓ ብላችሁ አይደለም የምትነይቱት። ዙሁር ሶላትን እንሰግዳለን ብላችሁ ነው በልባችሁ ነይታችሁ የምትሰግዱት። መርሐባ ወዓለይኩም ሰላም።
ስለሚቀሩ በመጀመሪያ ከእነሱ ጋርም ማለት እኔም ስለምቆም እነሱም ሲቆሙ ማለት የሚቀራው
አልሰማሽም እህት፣ አልሰማሽም።
ሁሉም እንትን የሚያመሰግንን ግን አሁን ልክ እንደ ሌላው ዜጋ እንደ ቻይናን የሆነ እንዲያውም ከቻይና ነው የባስ ነው ማለት ነው። ለምን ራሳቸውን እየወጡ ነው ያሉ በአሁኑ ሰዓት። እነዚህ ላይ ዱዓ ብታደርጉበት ወላሂ ሀያ ነው ያጣ ነው በአሁኑ ሰዓት። ኡስታዞችም ደግሞ ልናከብር ይገባናል። ለምን አላግባብ ጥያቄ እየጠየቁ ነው። አንተ ላይ ነው እንጂ የማይጠይቁት እኔ ላይ ብዙ ላይ በጣም የማይጠየቅ ጥያቄ ነው። ለምን አባትና እናቶቻችን የማንጠይቀውን ጥያቄ ኡስታዞችን መጠየቅ የለብንም። ይህንንም ልታስተምሯቸው እንትን።
ኢንሻአላህ ትክክል ነው። እህታችን ያለችው ትክክል ነው። ሰምተናል፣ ታዘናል። እህታችን እህቶቻችን ሰምታችኋል። ምክሯን ተቀበሉ።
ኡስታዝ አንድ ጥያቄ አለኝ።
አንድ ብቻ?
ምንድነው አንድ ልጅ ነበረ ማለት ነው። እሱ ጋር ልንጋባ ተባብለን ከዛም እንደገና እሱ በቪዲዮ ልይሻለኝ፣ እኔ ደግሞ በቪዲዮ አልፈልግም፣ አጎቴ ያለ አጎቴ ቤት ቶሎና አጎቴ ነግሬው እዛ እንተያያለን ብዬ አልኩት። እሱ ደግሞ በቪዲዮ ታላየው ሰዎች ይላል።
ብራቮ፣ ትክክል። እኔን ለማየት አጎቴ ጋና ትክክል ነሽ። ገብቶሻል አይደለ?
ከመህረም ጋር ከዘመድ ጋር ሆና ነው ሴት ልጅ ያ የሚፈልጋት ሰው ሊያያት የሚገባ። ስለዚህ ትክክል ነሽ። በዚሁ አቋምሽ ላይ ጽኝ። እሺ ጎበዝ።
ኢንሻአላህ ኡስታዝ፣ ወላሂ ለአዚም ወንዶቹ ማሻአላህ፣ እኔ ወንዶቹ ምንም ያልመግን፣ ግን ሴቶቹ አሁን ለዛ አንዲት ልጅ ሙስሊም ናት፣ ግን እጇን ቆርጣ በጣም ስለምወድህ ነው ብላ እጇን ቆርጣ አሳየችው ለሱ ማለት ይሄ እንዴት ይታያል? እጇን በቢላዋ ቆርጣ
እና ሙስተሽፋ ወሰድሻት አልወሰድሻትም? ይህም ብቻ ንገሪኝ።
ወላ አለቀስኩኝ፣ በጣም ያለቀስኩኝ።
ቆይ ከምታለቅሽ ለምን ሙስተሽፋ አትወስጃትም?
እኔ ለምን ነው እንዲህ የምታደርጊው ስላት አንቺ እኮ አልሰለጠንሽም እና ነው አለችኝ። እና በትክክል ቪዲዮ ላይ አትወጪም ምናምን።
ሰልጥኛለሁኝ ወይ ሰልጥኛለሁኝ አትያትም እንዴ? አንቺ ስድስተኛ ክፍል ሰባተኛ ክፍል ስፖርት subject አልተማርሽም ነበረ? በዚያን ጊዜ ሰልጥነሻል አይደለ? ስፖርት ምናምን ትማሩ ነበረ፣ ፊዚክስ፣ ባዮሎጂ ምናምን ስንማር።
እኔ ወላሂ አልተማርኩም።
ታስታውሻለሽ?
አንድ ክፍል ብቻ ነው የተማርኩት።
እሺ እህቴ ይቅርታ፣ አላህ ይጠብቅሽ ባለሽበት፣ ልብሽ ንጹህ ነው።
ይታያል ሴቶች ኢቃብ ማንሳት እንዴት ይታያል? ከተሸፈኑ በኋላ ኢቃባቸውን አንስተው በቪዲዮ መታየት።
ስህተት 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 ነው። እሺ ይመከሩ፣ ምከሪያቸው። ካገኘሻቸው አላህን ፍሩ፣ ተሸፍናቸው የለ እንዲህ ለምንድን ነው ላጭ ወንድ የምትብለሽ ምከሪያቸው።
ጀዛከላሁ ኸይረን፣ ዱዓ አድርጉልን።
እሺ እህቴ፣ እሺ አላህ ይጠብቅሽ።
እሺ፣ የእኔ ጥያቄ ሀጅን በተመለከተ ነው። አንድ ጓደኛዬ ሀጅ ለማድረግ እንትን ብሎ ነበር እና ከዛ ባለቤቱ ደግሞ ፈቃደኛ አልሆነችም ሀጅ እንዲያደርግ ማለት ነው። ይሄን ፈቃደኛ ያልሆነችበት ምክንያት እሷ እንትን ነች፣ ነፍሰ ጡር ነች እና የምትወልደው አረፋ አካባቢ ላይ ነው እና ሁለተኛ ነው አሁን እየወለደች ያለችው። የመጀመሪያው ኦፕሬሽን ነበረ። እኔ እዚህ ምንም ሰው የለኝም። እናትና አባቴ ክፍለ ሀገር ነው ያሉት። ግን ክፍለ ሀገር ቢሆኑም ይምጥ አንድ እናት ወይም እህት ይምጣልኝ እንኳን ቢባል እንደ ባል የሚሆንልኝ ሰው የለም። ስለዚህ አንተ እኔን ትተህ እንዴት ነው ሀጅ የምትሄደው? ከፊት ለፊት ጭንቀት እየጠበቀኝ ነው እኔ እና እኔን ጥለህ እንድትሄድ አልፈቅድም፣ አይቻልም ብለው ይሄዳለሁ ካልክ ደግሞ ወይ ሀጅህን ምረጥ ወይ ደግሞ እኔን ምረጥ። እኔን ከሄድኩኝ እዛው ቤተሰቤ ጋር ነው የምቀረው ክፍለ ሀገር ሄጄ። ስለዚህ ሀጅ ሄዳለሁ ካልክ በዛው ሀጅ ሄደህ ቅር አለችው።
መልካም። ይህ ሊሆን አይገባም። ይህ የአላህ ግዴታ ነው። ሰውየው የሐጅ ስነስርዓት ማድረጊያ ገንዘቡ መጠኑ ከደረሰና ከቻለ የግዴታ እንዲያደርግ አላህ ግዴታ ጥሎበታል። ስለዚህ ለምሳሌ ሶላት ሊሄድ ነው እያላት ሰውየው ሶላት ከምትሄድና እኔን ምረጥ ተብላ ይህንን ከአምላክ አምልኮ ጋር ለአምላክ ከሚፈጸመው አምልኮ ጋር ራሷን ማወዳደር አግባብ አይደለም። ገብቶሃል አይደለ? እርሷ የመጀመሪያው አይደለችም። ሁሉም ሴት ይወልዳል። ሁሉም ሴቶች ባል አይደለም የሚያርሳት ቁጭ ብሎ። እዚህ ላይ የሴቶችን ክብር እየተጋፋን አይደለም። የአምላክ ሕግ ጋር ግን ራስን ማወዳደር አግባብ አይደለም። እንትን አይደለም። ስለዚህ እርሷ ትውለድ፣ እንትን የሚላት የሚንከባከባት አካል ማድረግ አለበት። ይሄ ግዴታው ነው። እርሷን ዝም ብሎ ጥሎ መሄድ አይቻልም። ግልጽ ነው አይደለም? ስለዚህ ለእርሷ የሚገባትን እንክብካቤ ያስደርግላት። ሰራተኛ ቅጥርልኝ እፈልጋለሁኝ ካለች የመቅጠር ግዴታ አለበት። ግልጽ ነው። ከቤተሰብ ክፍል አከሌ ትምጣና ታርሰኝ ይሄን እፈልጋለሁኝ ካለች ያመቻች ለዛች ለሴት እንድትመጣ ሁሉን ነገር ይህን ያድርግላት እንጂ አንተ ከሄድክ ኒካዬን አውርድልኝ እኔና ሐጅህን ምረጥ አይባልም በፍጹም። እንዳውም ይሄ ሰውዬ የአላህን ህግጋት ልፈጽም ብሎ በተነሳ ጊዜ ከጎኑ ሆና ልታግዘው ይገባል። የጀነት ቤቴን ላሳምር ብሎ ሰውየው ለአኼራው ሰራለሁኝ ካለ ሚስቱ ደስ ብሏት ልታግዘው ይገባል። ለአላህ እኮ ነው አምልኮ ልፈጽም እያለ ያለው፣ ግልጽ ነው አይደለም? ስለዚህ ይህን ግዴታህን እንኳን ሌላው ስንት ለመጥፎ ነገር እያወጣ አይደል ገንዘብ። ይህ ሰው የአላህን ህግ ልፈጽም እዚያ ቦታ ሄጄ ባለበት ልታግዘው ሲገባ ጭራሽ ከኔና ከእሱ ምረጥ አይባልም። ግልጽ ነው አይደለ? ይህ ነው እና ስለዚህ ይህን ነገር ታስተካክል፣ ይምከሯት። ድን ያላቸው ሴቶች በአካባቢው ያውቃሉ። እነዚያ እንዲመክሯት ያስደርግ፣ ትመከር። በጣም የተሳሳተ ምርጫ ነው ያስቀምጠችለት። ለአምላክ በሚፈጸም አምልኮና በእርሷ መካከል ምርጫ ነው ማስቀመጥ አግባብ አይደለም።
አዎ፣ ግን አሁን እሷ እያለች ያለችው በቃ እሷም ጠመመች። በቃ አሁን ምንድን ነው ከእሱ ጋር መለያየት ነው ሁላ ነገር ነው መሰለኝ ሀሳቧ። በቃ ትተኸኝ እኔን ትተኸኝ ብቻዬን ትተኸኝ ከሄድክ በቃ አንተ ባሌ አይደለህም እስከ ማለት ድረስ ነው። ብትመከርም ምን ብትልም እምቢ አለ በቃ። ስለዚህ እሱ ያው ዝም ብሎ ትቷት መሄድ አለባት ማለት ነው። ማለት አሁን የፈለግሽውን ነገር ላደርግልሽ ብሏታል። ሰራተኛም ይሁን ምንም ይሁን በቃ አንቺን እንትን የሚል ሰው ሁሉ አዘጋጅልሻለሁ ብሎታል። ግን አይቻልም፣ ከአንተ የሚሻልኝ ሰው የለኝም፣ አንተ ከሄድክ በቃ ባሌ አይደለህም ኸለስ በቃ እና እንደዛ ነው በቃ። እኔ እንትን አላልኩም ወይ እኔ ከወለድኩ በኋላ የሚቀጥለው ዓመት ትሄዳለህ አይነት ነገር ከሆነ አላህ ይወቅ፣ እንደዛ አይመስለኝም። ግን አጠቃላይ እሷ እንዲሄድ ፈቃደኛ አይደለችም። እሱ ደግሞ በቃ ወይ እፋታለሁኝ ወይ እንደዛ ነገር ነው መሰለኝ።
አይ እኔ እንደነገርኩ ያድርጉ እንግዲህ ይምከራት፣ ያስመክራት። ይሄ የአላህ ህግጋት ነው። ከዚህ የአላህን ህግጋት ባልሽ ቢፈጽም ይባል አይደለ? ለመልካም ነገር እስካገዘችው ድረስ እርሷ ምንዳ የምታገኝበት ነገር ነው። ግልጽ ነው አይደለ? ስለዚህ ይሄን ትመከር፣ ያስመክሯት። እርሷ የሚገባትን እንክብካቤ የሚያደርግላት አካል ከጎኗ የማስቀመጥ ግዴታ አለበት። ያን ነገር ያድርግና በምክክር ያድርጉትና ይሄድ።
Okay፣ አንድ ሰው ተበድሮ ሀጅ ማድረግ ይችላል። ለምሳሌ ብር እያለው ብሩ ወይ እቃ ላይ ሆኖ ወይ የሆነ ሌላ ስራ ላይ ሆኖበት በ cash ብር ከሌለው ተበድሮ።
ይቻላል፣ ችግር የለም።
እሺ፣ ሌላ ሁለተኛ ጥያቄ ደግሞ ህጻናቶች 4 አመት 5 አመት ላይ የሆነ ፀጉራቸው ላይ የሚወጣ ቁስል አለ አይነት ተብሎ የሚወጣ የሆነ ከእንቁላል ምናምን አድርገው ለፀጉር የሚቀባ ነገር የሚሰጡት ነገር አለ።
ይቻላል።
የአይንናስ ብሎ ይሁን ምን ይሁን አላውቅም። እንደዛ ነገር ማለት ነው። እሱ ነገር እንዴት ይታያል?
ከዓይን ናስ ሊጠብቅ የሚችለው የአላህ ስብሐነ ወተዓላ ቃል ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ዓይን ናስ ካለባቸው ሰዎች ቁርአን አስቀሩባቸው ብለዋል። ከዚያ ውጭ ይህ በተለምዶም ራሱ ወይንም በባህል ወይንም በሕክምና የማይታወቅ ዓይን ናስ ሊጠብቅ ይችላል ተብሎ እንቁላልን መቀባት ከየት እንደተገኘ አላውቅም። ይህ ምንም አይነት ማስረጃ የለውም። ከዓይን ናስ የሚጠብቀው እንዲህ አይነት ነገር ሳይሆን ቁርአን ነው። አብዛኛው ሰው ዛጎል ምናምን ያደርጋሉ። አይታችሁ ከሆነ ከባህር የሚወጣ ይሄ ከዓይን ናስ ይጠብቃል ምናምን ፈጽሞ አይገናኝም። ይሄ ከዓይን ናስ እንትን ጋር። ስለዚህ ቁርአን ይቀራለት፣ ቁርአን ያስቀርበት እና ነቢያችን ሰለላሁ ዐለይሂ ወሰለም ለልጅ ልጆቻቸው ለሐሰንና ለሁሴን ዓይንናስ እንዳይወጋቸው እያሉ ቁርአን ይቀሩላቸው ነበር ሁሌ። ስለዚህ አባት ለልጆቹ ይቅራላቸው። በዚህ መሰረት ሲወጣ ሱረቱል ፋቲሃን እየደጋገመ ራሳቸው ሰውነታቸውን እየዳበሰ በዚህ መሰረት።
አሁን እሷ እያለች ያለችው አስማ ነው የሚቀሩበት። ቁርአኑን ዛጎሉ ላይ እና እንቁላሉ ላይ አስማ ቀርተው ፀጉሯ እንድትቀባ ነው የሚያደርጉት ነው የምትለው።